አንድን ዲዛይን ስንመለከት ምን experience እናደርጋለን? Overwhelm እንሆናለን? ደስ ይለናል? መረጋጋት ይሰማናል? ወይስ ምን ማድረግ እንዳለብን እርግጠኛ እስከማንሆን ድረስ ውዥንብር ውስጥ እንገባለን? አብዛኛውን ጊዜ የዲዛይን layout ለተመልካቹ እንደ first impression ይታያል። ዲዛይኑን explore ለማድረግ ተጨማሪ ሰከንዶችን እናጠፋለን ወይስ ignore አድርገን እናልፋለን የሚለውን የሚወስነው layout ኣችን ነው። እንደ ዲዛይነር ለተመልካቹ ከፍተኛ መጠን ያለው መረጃ የማስተላለፍ ኃላፊነት ያለብን ሰዎች እንደመሆናችን መጠን ስራችንን በቀላሉ understand በሚደረግ መንገድ compose ማድረግ ይኖርብናል። ለአንዳንድ የዲዛይኑ ክፍሎች ቅድሚያ መስጠት የምንችለው በ position እና element ኦችን compose በምናደርግበት መንገድ ብቻ ነው። ፎቶ የዲዛይኑ ዋነኛ ክፍል ሊሆን ይችላል። በዲዛይን ላይ strong message ለማስተላለፍ አስበን ከሆነ ቀጥተኛ የሆነ call to action ማድረግ ሊኖርብን ይችላል። Layout በማውጣት ረገድ በጣም ብዙ bad examples ልናገኝ እንችላለን። እነዚህ ዲዛይኖች በአብዛኛው በፎቶ poor placement የሚፈጠሩ ናቸው። ብዙ ፎቶዎች በአብዛኛው crop የተደረጉበት መንገድ ትክክል ላይሆን ይችላል። እነዚህ መጥፎ ምሳሌዎች ደግሞ በጣም ብዙ information ያላቸው ስለሆኑ አንባቢውን discourage ሊያደርጉ ይችላሉ። እንደ ዲዛይነር ማድረግ ያለብን ነገር ተመልካቹ planned በሆነ ቅደም ተከተል ዲዛይናችንን navigate እንዲያደርግ መምራት ነው። ለምሳሌ ያህል ይህንን የኮንሰርት flyer እንውሰድ። ትክክለኛውን ፎቶ በመምረጥ የሙሉ ዲዛይኑን mood እና tone set ማድረግ አለብን። በተጨማሪም ፎቶ መጀመሪያ የሚያዩት ነገር እንዲሆን እንፈልጋለን። ቀጥሎ የባንዱ ስም በጣም አስፈላጊ ይሆናል። ተመልካቹ በኮንሰርቱ ቀን ላይ መገኘት ካልቻለ ይህንን flyer ማንበብ ምንም ፋይዳ የለውም። ስለዚህ በዲዛይናችን ውስጥ ቀጣዩ ጉልህ ስፍራ የሚሰጠው ነገር ይህ መሆኑንና ሊያዩት የሚፈልጉትን ነገር ማሳየት በጣም ወሳኝ ነው። የትኬት መሸጫ ቦታዎች የኮንሰርቱን ቀን ካስቀመጥን በኋላ ይህንን ቦታ ጎላ ባለ box ውስጥ በማስቀመጥ በቀላሉ visible እንዲሆን ማድረግ እንችላለን። ያን ያህል አስፈላጊ ያልሆኑ አንዳንድ ትንንሽ text ኦች አሉ። ነገር ግን ተለቅ ብለው እንደተቀመጡት ጎልተው ባይታዩ ማንበብ ጉጉት ላለው ሰው ግን ማንበብ በሚችልበት size ይቀመጣሉ። Layout ልክ እንደ ፎቶና typography ስሜትን ሊያስተላልፍ ይችላል። Layout ኣችን uniform እና rigidly aligned ከሆነ professional፣ clean እና ጥንቅቅ ያለ feel ይሰጠናል። White space በእያንዳንዱ visual element መካከል የሚገኝ ባዶ ቦታ ነው። ከፍተኛ መጠን ያለው white space ያላቸው element ኦች የ openness እንዲሁም calm feeling ሲያንጸባርቁ፣ በጣም ትንሽ white space ያላቸው element ኦች ደግሞ anger ወይም urgency ስሜት አላቸው። ለምሳሌ ይህንን picture እንመልከት። ይህ ዲዛይን በቂ white space ያለው በመሆኑ breathe የሚያደርግ ዲዛይን ነው እንላለን። ብዙ amateur ዲዛይነሮች ዲዛይኖቻቸውን ሲያሳዩን እንዲያስተካክሉት ከምንመክራቸው የመጀመሪያ ነገር መካከል white space ነው። የዲዛይኑን important element ኦች ከዲዛይኑ margin ውስጥ ማድረግና በቂ white space provide ማድረግ በጣም important design ማስተካከያዎች ሊሆኑ ይችላሉ። Properly print እንዲሆን ብቻ ሳይሆን ለሌላም purpose ቢሆን clean እና professional መሆን አለበት። የዲዛይኑ balance እና composition የሚፈለገውን emotional response ለመፍጠር አስፈላጊ ናቸው። የአንድ ዲዛይን balance ትክክል ካልሆነ የፈለግነውን ምላሽ ላያነሳሳልን ይችላል። በዚህ ምክንያት በምንጠቀመው picture እና በሌሎቹ የዲዛይን element ኦች መካከል ትክክለኛ balance መጠበቅ አስፈላጊ ነው። ብዙ ጀማሪ ዲዛይነሮች ዲዛይኖቻቸውን ሲያሳዩን እንዲያስተካክሉት የምንመክራቸው የመጀመሪያ ነገር white space ነው። ለምሳሌ የዚህን poster design እንውሰድ።
ዲዛይኑ አምስት ፎቶዎችንና ጥቂት መስመር ጽሑፎችን ይዟል። ሆኖም የዲዛይኑን ማዕከል ለማግኘት መሞከር ትንሽ አድካሚ ይመስላል። አይኔ የት ሊመለከት ይገባል? ትኩረት ሊሰጠው የሚገባው የት ነው? ይበልጥ አስፈላጊ የሆነው የትኛው ፎቶ ነው? ዓላማና ትርጉም የሌለውና ያልተደራጀ ይመስላል። ነገር ግን በጥቂት ለውጦች ዲዛይኑን ግራ ከሚያጋባ ወደ ቀላልና አስገራሚ መለወጥ እንችላለን።
በአንድ ወይም በሁለት ፎቶዎች የዲዛይኑን ስሜት ሙሉ ለሙሉ መቀየር እንችላለን።
አሁን ቀላል፣ ትክክለኛና ግልጽ የሆነ focal point ያለው ሆኗል። ተመልካቹን overwhelm ሳናደርግ ግልጽ የሆነ መልእክት ያስተላልፋል። Focal point የአንድን ዲዛይን በማውጣት ረገድ ትኩረት ሊሰጠው የሚገባው ነጥብ ነው። ተመልካቹ መጀመሪያ ላይ ትኩረት የሚያደርገው የትኛው ነጥብ እንደሆነ ስለማያውቅ ሁለት ተፎካካሪ focal point ኦች መኖራቸው መረጃውን digest ለማድረግ አስቸጋሪ ያደርገዋል።
አንዳንድ ጊዜ ስለ ዲዛይን ለመማር ጥሩውን ከማየት ይልቅ መጥፎ ምሳሌዎችን ለምን መጥፎ እንደሆኑ በማየት ብዙ መማር ይቻላል።
ይህንን የተዘበራረቀ አቀማመጥ ወስደን እንመልከት።
ትንሽ ከተመለከታችሁት በኋላ ከእናንተ ጋር አለ የምትሉትን problem በልባችሁ አስተውሉ።
Balanced የሆነ layout ለመስራት ዲዛይናችን ላይ grids እና golden ratio ን መጠቀም እንችላለን።
ከዚህ በታች እነሱን እናያለን።
አንድን ዲዛይን አይተን ጥሩ layout ነው ወይም አይደለም የሚለውን ለመናገር experience እና practice ያስፈልገናል። Grids ለዲዛይነሮች አስደናቂ guide ኦች ናቸው። Grid ኦች በ visual element ኦች መካከል ያለውን space even እንዲሆን ይረዱናል።
ለምሳሌ ያህል እነዚህን ሶስት box ኦች በአይን ለመደርደር እንሞክር። የተቀራረበ result ማግኘት እንችላለን። ነገር ግን grid system ተጠቅመን line up ብናደርጋቸው በጣም አስደናቂ የሆነ structure ይሰጡናል። እንደ ሰው ደግሞ order የሆነ ነገርን እንወዳለን። Satisfy የሚያደርግም ሁኔታ ይፈጥራል። YouTube ላይ ይህ ሁኔታ reality መሆኑን የሚያሳዩ በሺህ የሚቆጠሩ ቪዲዮዎች አሉ። በምናያቸው ቪዲዮዎች ላይ አንድ ከ order ውጭ የሆነ element ጭንቅላታችንን ቀኑን ሙሉ ረብሾት ሊውል ይችላል።
ምክንያቱም fragmented የሆነ ወይም order የሌለው ዲዛይን sense of balance አይኖረውም። እንደ ዲዛይነር ደግሞ ordered ያልሆነ ነገርን በቸልታ ማለፍ አንችልም።
ታዲያ ዲዛይነር እንደመሆኔ መጠን ይህን አስደናቂ የሆነ balanced structure ለመስጠትና የተመልካችን ፍላጎት ለማርካት የምችለው እንዴት ነው?
ለዚህ መፍትሄው ዲዛይናችንን ስንሰራ grid ኦችን መጠቀም ነው። ለአንድ ዲዛይን ጥሩ layout ለማውጣት ስንፈልግ blocking የሚባል ነገር እንጠቀማለን። ያሉኝን visual element ኦች በ block በ block roughly አስቀምጣቸውና canvas ኤ ላይ በትክክለኛው size arrange ለማድረግ እሞክራለሁ።
ለምሳሌ ያህል ይህንን ፖስተር እንውሰድ። በዲዛይኑ ላይ ሶስት የየራሳቸው header ያላቸው የ info blocks ይኖሩናል። በተጨማሪም ታች ላይ website እና call to action button ያስፈልገኛል። እነዚህ አይነት መረጃዎች ከ client የሚወሰዱ ስለሆነ ምንም አይነት ለውጥ አላደርግባቸውም።
ያሉኝን visual element ኦች በተለያዩ block ኦች በማስቀመጥ
መደርደር ይኖርብኛል።
በተጨማሪም ሰዎች እዚህ ዲዛይን ላይ ያሉትን ሀሳቦች እንዲያነቡ intrigue የሚያደርግ ነገር ያስፈልገኛል። ለዚህም ትልቅ headline መጠቀም እችላለሁ።
ፎቶ ካስገባው በኋላ በተረፈው space መጫወት እችላለሁ።
በ visual element ኦች መካከል ያለውን spacing consistent በማድረግ ዲዛይናችን ጥሩ visual look እንዲኖረው ማድረግ እንችላለን። Before and after ኡ ያለውን ለውጥ easily ማየት ይቻላል። Blocking መጠቀም በመቻሌ የተሻለ look እንዲኖረው ማድረግ ችያለሁ።
Blocking ጥሩ layout ኦችን ለማውጣት በጣም important ነው።
ሌላ ማየት ያለብን ነገር ደግሞ golden ratio ነው።
ለምሳሌ የ0.6182 በ0.382 ratio ን እንውሰድ። ይህ ማለት 1 ኢንች ወይም 1 ሴንቲሜትር ካሬ ቢኖረኝ እና የዚህን value golden ratio ተግባራዊ ባደርግ የላይኛው ክፍል 0.618፣ የታችኛው ክፍል ደግሞ
0.382 ሴንቲሜትር ይሆናል ማለት ነው።
Golden ratio በተፈጥሮ ለአይን የሚማርክ layout የማምጣት ኃይል አለው። ለምሳሌ ይህንን ዲዛይን እንመልከት። Golden ratio ን ተግባራዊ ካደረግን top ላይ ያለውን ፎቶግራፉን እና headline ኑን በ0.618 ratio እንዲይዝ እና የታችኛውን ደግሞ 0.38 ratio መጠቀም እንችላለን። እንደዚህ ያለው ነገር
ዲዛይናችንን ለአይን pleasing ያደርገዋል። ከዚህም ባለፈ ይህንን golden ratio ወደ next step መውሰድ ከፈለግን classic የሆነውን spiral shape golden ratio መጠቀም እንችላለን። Spiral አንድ አይነት ratio ካላቸው ትልልቅ rectangle ኦች የሚፈጠር ነው። Spiral golden ratio ስንጠቀም በዲዛይናችን ላይ ያሉ ዋና ዋና ሀሳቦችና በጣም ተጠጋግተው መቀመጥ ያለባቸውን ነገሮች በ spiral ኡ ውስጣዊ part ላይ ማስቀመጥ፣ እንዲሁም ትንሽ importance ያላቸውን element ኦች ደግሞ በ spiral ኡ ውጫዊ አካል ላይ ማስቀመጥ ይኖርብናል። Golden ratio መጠቀማችን clean እና navigatable design እንዲኖረን ያደርጋል።
ነገር ግን ይህንን spiral golden ratio practical ስራዎቻችን ላይ በአብዛኛው አንጠቀምባቸው። በእውቀት ከተጠቀምንባቸው ግን በጣም ጥሩ ውጤት ያመጣሉ።
እስካሁን ድረስ በአብዛኛው አንድ face ስላላቸው ዲዛይኖች ለምሳሌ flyer ኦች፣ ፖስተሮች እና social media post ኦች ለማየት ሞክረናል። Different size ያላቸው ከእነዚህ items ውጭ ያሉ ዲዛይኖችን
እንዴት ጥሩ layout ልናወጣላቸው እንችላለን? ለምሳሌ የቲሸርት ፊት ለፊትና ጀርባ ዲዛይን ብናይ ሁለቱንም side በአንድ ጊዜ ማየት አንችልም። እንደዚህ አይነት situation ማለትም በአንድ ፕሮጀክት ውስጥ multiple design ሲኖረን ዲዛይናችን unified የሆነ theme እንዲኖረው ማድረግ ይኖርብናል። ለዚህ ጥሩ ምሳሌ የሚሆኑት trifolds ናቸው። Trifold ስንሰራ ፊት ለፊት የምንጠቀመውን color እና design theme ውስጥም ላይ
ዲዛይኑ backside ካለው እዛ backside ላይ ላሉ visual element ኦች መጠቀም ይኖርብናል።
ይህ ዲዛይናችንን consistency እና unified branding እንዲኖረው ያደርጋል። እነዚህም banner ኦች ብታዩቸው አንድ አይነት picture እንዲሁም layout ባይኖራቸውም አብረው ያሉ ዲዛይኖች ይመስላሉ። Consistent look እና design style ስላላቸው ሁለት የተለያዩ ዲዛይኖች አይመስሉም። Booklet ኦች፣ brochure ኦች እና flip book ኦች ሲሰሩ በእንደዚህ አይነት መንገድ መሆን አለበት። Cover ላይ ያለው ዲዛይን ውስጥም ላሉት page ኦች መቀጠል አለበት። ልብ ብለን ካስተዋልን ደግሞ የምንጠቀማቸው font ኦች መመሳሰል እና አንድን color creative በሆነ መንገድ የተጠቀምንበት መንገድ uniform feel እንዲኖረን አድርጓል። ፎቶዎች crop የተደረጉበት መንገድ ላይ ያሉት bars እንደ header መጠቀሙ consistency እንዲኖረን አግዟል። Client በመጀመሪያ የሚፈልገው ነገር ፕሮጀክቱ ላይ ከ brand ጋር ያለውን consistency ስለሆነ ከ brand guideline ኣቸው ጋር የሚሄድ layout consistency በመከተል በልባቸው ያሰቡትን ሀሳብ በዲዛይኑ ላይ እንዲያዩት ማድረግ ይቻላል። ይህ ደግሞ እንደ designer የ client ን ልብ የሚያረካ ዲዛይን እንደመስራት ልብ የሚያሳርፍ ነገር የለም።